የሚዝተው የልብ ጓደኛዬ ወዳጄ ነው ብሎ ብሩኬ በሚያምነው ጓደኛው መከዳቱ፣ እዚህ ጋር ደግሞ በጣም ልብ የሚሰብረው ሚስቴ ናት የትዳር አጋሬ አካሌ ናት ያላት ማህሌት እንግዲህ ከአቶ ሞገስ ጋር ውሽምነት ይዛ ብሩኬን በጀርባው የምትወጋው ድጋሜ ይቅርታ አድርግልኝ ተጸጽቻለሁኝ፣ እኔም ለአንተ ሚስት ለምሳሌም እናት እሆናለሁ ብላ በድጋሜ ይቅርታ ጠይቃ የገባችው ማህሌት ዛሬም እንግዲህ ለብሩኬ አልተኛም ብላለች። እንግዲህ ብሩኬ ሞገስ በጣም ኃይለኛ ነሽ፣ ጓደኛዬንም ገለሽዋል ብሎ ቢላትም እንዴ እያማከው ነው ወይ እሱ የለም ብለክ እሱም እኮ አንበሳ ነው ብላለች ማለት ነው። እንግዲህ ይሄ ያልጋቸው ጨዋታ ነው ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦቼ? ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላሟን ያብዛልን። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ አምላክ ይጠብቃችሁ ይጠብቀን፣ ከክፉ ጓደኛ ማለት ነው። እና እንግዲህ የምሳሌ ድራማ ላይ የተረዳ ነው አቶ ሞገስ ለብሩኬ ወዳጅ መስሎ ከገዛ ባለቤቱ ከመሀሌት ጋራ፣ መሀሌት እንግዲህ የመኪናውና የቤቱ ጉዳይ ቀንና ሌሊት እንቅልፍ ያሳጣት ቢሆንም ለምን በድጋሜ ቻንሴን አልሞክርም ብላ ወደ ብሩኬ ህይወት ተመልሳ ብሩኬም ይቅርታ ቢያደርግላትም እሷ ግን ከአቶ ሞገስ ጓደኛው ጋራ አሸሼ ገዳሜ እያለች አቶ ሞገስም ወዳጅ መስሎ እንግዲህ ቤቱን በ1 ሚሊዮን ጨምሮ እንደሚገዛው የጎደለውንም ብር ደግሞ እንደሚሰጠው አድርጎ እዚህ ጋር ግን ፍየል እያሳዩ ወደ እርድ እንደሚወስዷት፣ ቅጠል እያሳዩ ወደ እርድ እንደሚወስዷት ፍየል እኔም ብር እያሳየሁት ምሳሌ እስከምትሞት ድረስ ሰራለታለሁኝ። እንደዚህ አይነት ብልጠት እኮ ብሩኬ የለውም ማመክሮት ነው ብሎ ቢላትም ሞገስ መሀሌት ግን የወንድ ሞኝ የለውም ከአንተ ተምሮ ነው ብለዋለች። እንግዲህ ለምንስ ልጅቷን አናሳግታትም ብሎ ቢላትም እሷን በዚህ ሀሳብ በመስማማቷ እንግዲህ ያን ቀን ብሩኬን ከሞገስ ጋራ ሄደው አብሮ እንዲውሉ በማድረግ እሷም ቀጠሮ እንዳላት ምሳሌ ማምጣት እንደማትችል ለብሩኬ ነግራው ብሩኬም እና ምን ይሻላል ብሎ ቢላትም መሀሌትም ለምን ቅድስት አትቀበላትም በማለት ሰዎች እንግዲህ አዘጋጅታ ትምህርት ቤት ቅድስት በደረሰችበት ሰዓት አጋቹ እሷ እስሯ በመድረስ ቆንጂት በጣም ታምሪያለሽ፣ ስምሽ ማን ነው ቢላትም እሷም ምን አገባክ ብላ አጋቹን በመሳደብና ፊት በመንሳት አትሄድም ወይ አሁን ምንድን ነው የምትጨቀጭቀኝ? ከዚህ በላይ ማውራት አልችልም ብትለውም ቅድስት አጋቹ ግን እንዴ በድጋሜም ተመልሶ መምጣት እዚህ ጋ ፋርማሲ ሄጄ መድኃኒት ልገዛ ነበረ መኪናዬን ጠብቂልኝ ብሎ ቢላትም እኔ እኮ parking አይደለሁም ሌላ ሰው ይጠብቅልክ፣ እኔ ደግሞ ተማሪ ላመጣ እየጠበቅኩኝ ስለሆነ እኔ ማየት አልችልም ብትለውም ያሰርሽ ልጅ ናት ወይ በጣም የምትወጂው ሰው አለ እሱም ያሰርሽ ልጅ ነው እያለ ሲነግራት እሷም በቃ ከዚህ በላይ ማውራት አልችልም በድጋሜ ብትለውም እሱ ግን የሚገዛውን መድኃኒት የተላከውን ስሙን ማወቅ እንዳልቻለና ቅድስት እንድታነብለት ወረቀቱን ሲሰጣት በዛም መሀል እንግዲህ ቅድስትን የሚያደነዝዝና መናገር የማትችል ምሳሌ ግን ስትመጣ በራሷ እጅ እየጎተተች ወደ መኪናው እንድትወስዳት አድርጓታል ማለት ነው። እንግዲህ ነገ 9 ሰዓት ላይ ካንተ የምስራችን እሰማለሁኝ ብላ የምትጠባበቀው መሀሌት ሀሳቧ ሁሉ የተሳካላት ይመስላል። ይሄ ሁሉ እንግዲህ ለመኪናውና ለቤቱ ካላት ጉጉት የተነሳ ለአንድ ሳምንት ምሳሌ ትታገተች፣ መድኃኒቷንም ስለማታገኝ እንደምትሞት ተስፋ አድርጋለች። እንግዲህ ምሳሌ ተሞተች፣ የቤቱን መሸጥ የመኪናውም ስለሚቀር ማህሌት እንደ ፍላጎቷ ወይ ከብሩኬ ጋር ህይወት መቀጠል አለበለዚያ ደግሞ ተካፍላ ለብቻ መኖርን። ሞገስም እንግዲህ እቅድና ሀሳቡ ሀብትና ንብረቱን ከብሩኬ ላይ ተወሰደ። ከዚህ በፊትም ይቀናበት እንደነበረ የምሳሌ እናት በነበረችበት ሰዓት በጣም ቆንጆና ጥሩ ሚስት እንደነበረች ለመሀሌት ቢነግራትም መሀሌት ግን እኔ እኮ በጣም የምትዋደዱ ጓደኛሞች ነበር የሚመስለኝ፣ ይሄን ያህል እንደምትቀናበት አላቅም ነበረ ብላ ብትለውም ሞገስ ግን መዋደድማ እንዋደዳለን፣ ብሩኬ ግን ከልጅነቱ ጀምሮ ቤትና መኪና ሀብት እውቀት ያለው ልጅ ነው፣ ለዛ ነው የምቀናበት ብሏታል።